መኮንን ብሩ ወዳጄ ሰላም ነው ወዳጄ፣ እንዴት ነህ? ጤና ይስጥልኝ፣ ጤና ይስጥልኝ። እንደምን አመሻ ዋላችሁ፣ አመሻችሁ ኢትዮጵያ ያላችሁ። አንድ ርዕሰ አንቀጽ ይዤ መጥቻለሁ። ጀነራል ተፈራ ማሞ የት ሄዱ የሚል ነው። የጀነራል ተፈራ ማሞና የጎበዜ ሲሳይ ጉዳይ የአብይ መንግስት የመንግስት ባህሪ ነው ወይስ የቀይ ሽብርና የነጭ ሽብር የመንግስቱ ኃይለማርያም ውስጥ የነበረው የስርዓቱ እርስ በራሱ ራሱን መብላቱ ምልክት ነው? ከዚህ በፊት አውርቼ ነበረ በዚህ ጉዳይ ላይ። በኦሮሞ ብልጽግናና በአማራ ብልጽግና የፖለቲካ ጨዋታ የመንግስቱ ኃይለማርያም የቀይ ሽብርና የነጭ ሽብር ጨዋታ ተጀምሯል ብዬ ነበር። አብይ አህመድ ይህን ቀይ ሽብርና ነጭ ሽብር አጥፍቶ ያጠራል ወይስ እሱን ይዞ ይጠፋሉ የሚል ከዚህ በፊት ያነሳውበት ጉዳይ ነበረ፣ የምታስታውሱ ከሆነ ማለት ነው። የቀይ ሽብርና የነጭ ሽብር ጨዋታ እንዴት እንደነበረ በወቅቱ የነበራችሁ ሰዎች በደንብ ትረዳላችሁ። እኔ ደግሞ የዛ ጊዜ ገና የ16 ዓመት የ17 ዓመት ልጅ ብሆን ይመስለኛል። በደንብ ታሪኩን አውቃለሁ። በዛ ሰለባ የሆኑ family ዎች፣ ጓደኞች፣ ሁኔታውን ያለፉ ጋር ደግሞ በደንብ ስለኖርኩ በጣም በሚገርመኝ ሁኔታ ነበረ ሳዳምጠውና ስከታተል የነበርኩት። አሁን በአብይ አህመድ ውስጥ ያለው የፖለቲካ ሂደት ልክ እንደሱ አይነት ምልክት ያሳየኛል። ያኔ አብዮቱ ይቅደም የሚሉ ሰዎች አብዛኛው የነጭ ሽብር አባል ነበሩ። ማለት የኢህአፓ፣ የመኢሶንና የኢዲዩ አባላቶች ነበሩ። እነዚህ አካላቶች ምን ያደርጋሉ? መንግስት እንዲጠላ ስለሚፈልጉ መንግስት የሚወዳቸውን ሰዎች ይገሉ ነበረ። ራሳቸው የደርግ አባላቶች ማለት ነው። እነዚህ የደርግ አባላቶች ቀን አብዮቱ ይቅደም ይላሉ፣ ማታ ከነጭ ሽብር ኢህአፓና እንትን ጋር ይሰራሉ። አሁን እየተመለከትኩ ያለሁት የአማራ ብልጽግና ከአማራ ጽንፈኛ ጋር የሚሰራ ይመስለኛል። ምልክቱን ማየው ለምን አማራ ክልል ሁልጊዜ የሆነ የፖለቲካ ሽኩቻ ሲነሳ አማራው ነው አማራን እንደዚህ ያደረገው ከማለት ዘሎ ኦፒዲኦ ጋር ነው የሚሄደው እሳቱ። ዘሎ አብይ አህመድን ነው የሚወቅሰው እሳቱ። ይሄን ስለሚሆን ስለሚያውቁ አማራን ለአመፅ ለመቀስቀስ አማራ የሚወዳቸውን አካላቶች መግደል የነጭ ሽብርና የቀይ ሽብር ጨዋታ ይመስለኛል። አማራ በምን ያኩርፍ ሲፈልግ የአማራ ብልጽግናም አማራ በምን ያኩርፍ የሚፈልግ ኦፒዲኦ ውስጥ ያሉ የኦነግ ደጋፊዎችም አማራን ወደ ትግል መቀላቀል ስለሆነ የሁለቱ ግቦች የጋራ ጠላታቸው ደግሞ አብይ አህመድ ስለሆነ አማራ የሚወዳቸው አማራ የሚፈልገውን ጥያቄ በማፈን አማራን ማስለቀስ፣ አማራን ለአመፅ ማንሰሳት፣ አማራን ከመሃል እየነጠሉ ማሰር፣ መግደል የቀይ ሽብርና የነጭ ሽብር ጨዋታ ድራማ በአብይ ቤተ መንግስት ውስጥ እየተካሄደ ነው። ይሄ በደህንነት ቢሮ የሚመራ፣ በአብይ አህመድ ቢሮ ስር የሚሰራ፣ በመከላከያ ወታደሮች ውስጥ የተቀናጀ ሰፊ ቦታ ያለው ይመስለኛል። አሁን ጀነራል ተፈራ ማሞን አብይ አህመድ ፈልጎት ካሰረ ራሱ አብይ አህመድ የፖለቲካ ውድቀት በራሱ ላይ እያፋጠነ መሆኑን ነው እኔ የማየው። በእኔ አብይ አህመድ አድርጎት ከሆነ። እኔ ግን አብይ አህመድ ያደረገው አይመስለኝም። የአማራ ብልጽግና ራሱ ያደረገ ይመስለኛል። ለምንድን ነው የሚያደርገው? አማራ እንዲያምጽ ይፈልጋሉ የአማራ ብልጽግናዎች። 90%ቱ የቀይ ሽብርና የነጭ ሽብር ጨዋታ ይጫወታሉ። So አማራ እንዲያምጽ አማራ ጽንፈኛው የሚደግፈውን ሰው መግደል፣ ማጥፋት የቀይ ሽብር ጨዋታ ነበር። እነ ሜኤሶ አባላቶች የነበሩ የደርግ አባላት፣ የኢህአፓ አባላቶች የነበሩ የደርግ አባላት ደርግ እንዲወድቅ ስለሚፈልጉ ህዝብ የሚፈልጋቸውን ጉዳይ የደርግ አባል ሆነው ይሰሩ ነበር። ሰው ይረሽናሉ ፊት ለፊት ደርግ አምባገነን ነው እንዲባል። ግን እነዚህ ሰዎች ከማን ጋር ነው የሚሰሩት? ከቀይ ሽብር ከነጭ ሽብር ጋር ነበረ። ከሻቢያ ጋር ይሰሩ ነበር። ከወያኔ ጋር ይሰሩ ነበር። አሁንም ያንን የደባ ፖለቲካ ጽንስስ ቅሬታ አካላታቸው በአማራ ብልጽግና ውስጥ ስላሉ ይሄን ጨዋታ በአብይ አህመድ ላይ የሚጫወቱ ይመስለኛል። ይሄንን ደግሞ አማራው እንዲያምፅና አብይን ከስልጣን እንዲያወርድ ኦነጎች ይፈልጉታልና አማራ በምን አኩርፎ ከአብይ እንደሚለይ ይፈልጉታል። በጣም ነው የሚፈልጉት። አብዛኛው አሁን እኔ ስመለከታቸው የኦሮሞ ጽንፈኞች የአማራ መቆጣት በጣም አስደስቷቸዋል። ይህንን ነገር research ማድረግ ጀመርኩ። ለምንድን ነው የኦሮሞ ብሔርተኛ በጣም ጽንፍ የረገጡ አማራ ማየት የሚጠሉ ለምንድን ነው የአማራ ጽንፈኞችን ፖለቲካ የሚያራግቡት ብዬ ሳይ ምክንያታቸው በአብይ ላይ ነው የተገናኙት። በአብይ ላይ የሚገናኙ አብይ ከወደቀ ኢትዮጵያ ትፈርሳለች። ኢትዮጵያ ከፈረሰች የኦሮሞ ጽንፈኛ እኛ win እንሆናለን ብሎ ያስባሉ። አሸናፊ እንሆናለን ብሎ እንደሚያስቡት መሸነፍ እንዳለ ግን ሂሳብ ውስጥ አያስገባም። የሚታገል ሰው ሁልጊዜ አንድ የሚሮጥ ወይም የሆነ የሚወዳደር ሰው እሸነፋለሁን አምኖ አይሄድም። በጭንቅላቱ አሸንፋለሁ የሚለውን ሂሳብ ሰርቶ ነው የሚሄደው። መስፍን ታዲያ ለምንድን ነው መንግስት ግልጽ የሆነ ማብራሪያ አይሰጥም? መንግስት አብይ አህመድ ሁሉን ነገር አሁን እኮ እኔ እንጃ ከአብይ ጋር ንጹህ ኢትዮጵያዊ 10 ሰው አገኛለሁ ብዬ አልፈልጋቸውም። ምክንያቱም የኦሮሚያ ብልጽግና አብዛኛው ጽንፈኞች ናቸው። የአማራን ብልጽግና አብዛኛው ጽንፈኞች ናቸው። ሁለቱ ከጀርባቸው ፋኖና ኦነግን አሰልፈዋል። ስለዚህ የኦነግ አመራር አብይን አማራ እንዲጠላው ይፈልጋሉ። የአማራ ጽንፈኛ አብይ ላይ አማራው እንዲነሳ አማራውን ራሱ ያሳቅቃሉ። ራሳቸው የአማራ ብልጽግናዎች መረጃ እያወጡ ለ360 ለዘመድኩን በቀለ አማራ ነኝ የሚሉ ለሚያለቅሱ ለሞጣ ቀራኒዮ ሳይቀር ከውስጥ አሳልፎ መረጃ የሚያወጡት ራሳቸው የአማራ ብልጽግና አባላቶች ናቸው። አብይ ሽንቱን ሸንቷል። አብይ ምስቱን ስሟል። አብይ ዛሬ ወጡን ሰርቷል። ምክንያቱም በቤተ መንግስት 90% የአማራ ተወላጆች ናቸው አብይን ከበውት ያሉት። ቤተ መንግስቱ ከጽዳት ሰራተኛ፣ ከምንጣፍ አንጣፊ፣ ከሳይን ለቃሚ ጀምሮ፣ ከወረቀት አቀባይ፣ ከወረቀት አምጪ ጀምሮ አማራዎች ናቸው በቤተ መንግስት ያሉት። ይሄ ግልጽ ነው፣ ግልጽ ነው። እንደ ሰው አስብ፣ በጣም እንደ ሰው አስቤ ነው የማወራው። ሰብለ ወርቅ አሰፋ በጣም እንደ ሰው፣ በጣም ለዛውም high beam አርጌ ነው በጣም የማስበው። ትቦ አፍ አይዞ አንተ ተናደድ፣ ችግር የለም። እንደ ሰው አስብ ላልሽኝ በጣም እንደኔ ሰዎች ቢያስቡ ኖሮ ኢትዮጵያ የት በደረሰች ነበር። እኔ የምረዳውን ፖለቲካ ሁሉም ሰዎች ቢረዱት ኢትዮጵያ ወያኔ እንኳን እዚህ ባልደረሰች ነበር። ችግሩ መማር የሚባል አምልኮት አለ ኢትዮጵያ ውስጥ። የደደበ ምሁር ዶክተር ነው ፕሮፌሰር ነው ከተባለ በቃ በጣም ያውቃል፣ በጣም ቅን ያስባል፣ በጣም እንደሱ አይነት ድንቁርና ነው። እኔን አዳምጥ፣ እኔ ነኝ ፖለቲካ የገባኝ፣ ከኔ ስማ። እነዛማ እኮ የቤት ስራ ሰርተው የት ጋር እንደሚገሉ፣ የት ጋር እንደሚያሸንፉ፣ የት ጋር እንደሚያጠፉ ተንኮል ስለው እንጂ እንደኔ በቅንነት እውነታን አይተው እኮ አያወሩም አያወሩም። እኔ ነኝ እውነታ ላይ የምሞተው። ስለዚህ የጀነራል ተፈራ ማሞ በዚህ ጊዜ መታሰር የአብይ አህመድ እውቅና ካለበት አብይ አህመድ መንግስት ራሱን እንደ ቦይንግ 777 ማክስ በጭንቅላት ራሱን ፈጥፍጦ እየገደለ መሆኑን ለራሱ ለአብይ አህመድ ነው የምነግረው። እሱ አስሮ ከሆነ I think so ግን ቀይ ሽብርና ነጭ ሽብር በአብይ መንግስት ውስጥ እየተፋፋመ ነው። ቀይ ሽብርና ነጭ ሽብር፣ ቀይ ሽብርና ነጭ ሽብር በሁለት ሜሶች ከኢህአፓ ጋር አይዋደዱም ነበር። ሜሶና ኢህአፓ እዛው ሲፈላለጉ ደርግ ውስጥ እግር ነበራቸውና ደርግ ተጠይ መንግስት እንዲሆን የሚያደርጉ ራሳቸው የደርግ አባል ነበሩ። ግማሾቹ የጀብሃ አባል ነበሩ፣ ግማሾቹ የሻቢያ፣ ግማሾቹ የወያኔ ነበሩ። ከዛ ህዝብ ይሄ አረመኔ ረሻይ መንግስት እንዲባል ፊት ለፊት ያወጡና አብዛኛው ደርግ ሲወድቅ እነዛ ረሻኞቹ ገዳዮቹ ልክ አዲስ አበባ ሲገቡ ቦታ ነው የተሰጣቸው፣ ቦታ ነው የተሰጣቸው ወያኔ ውስጥ። ኢህአፓ ብትጠፋም መኢሶኖችም ስኬታማ ባይሆኑም ሻዕቢያና ወያኔ ግን ወደ አዲስ አበባ ሲገቡ ቦታ ነው ያገኙት። ምክንያቱ አብረው ሲሰሩ የነበሩ ነበሩ። አሁን የጀነራል ተፈራ ማሞ ማሰር ለአብይ አህመድ ጥቅሜታ የለውም። ለአማራ ጽንፈኛ ፖለቲካ ጥቅሜታ አለው። የአማራ ጽንፈኛ ፖለቲከኞች አማራን እየገደሉ ነው አማራን የሚያስነሱት። ለምን? ልክ የመንግስት ተቃዋሚ ያሉትን ይረሽናሉ። አሁን ወደፊት ታያላችሁ። ወደፊት ዘመነ ካሴን ራሱ አማራ ብልጽግና ይረሽነዋል ደብቆ። ራሱ የአማራ እነ መስከረም አበራን shoot ያደርጋሉ የአማራ ጽንፈኞች። ለምን? አማራ ይናገርለታል የተባሉትን መግደል ነው። ቀይ ሽብርና ነጭ ሽብር እንደዚህ አይነት ድራማ ነው የነበረው። ደርግ ውስጥ ጠንካራ የነበረውን የደርግ አባል ራሳቸው ከደርግ ውስጥ ይገሉ ነበር። ህዝብ ውስጥ ተወዳጅ የሆነውን ሰው ራሳቸው የደርግ አባላቶች ይገሉ ነበር። ለምን? ደርግ ላይ አመፅ እንዲነሳ፣ ደርግ አምባገነን ስርዓት ነው እንዲባል ይፈልጉ ስለነበር ማለት ነው። ምክንያቱም አንድ እግራቸውን ሌሊት ሌሊት ነጭ ሽብር ይፋፋም ጋር ይሰራሉ፣ ቀን ቀን ቀይ ሽብርን ያፋፍማሉ ራሳቸው የደርግ ባለስልጣናቱ። አሁን የጀነራል ተፈራ ማሞ መታፈን ሰሞኑን ጀነራል ተፈራን ባለፈ የአሳምነው ጽጌ የነ አምባቸው ሞት ጊዜ ይሄ ሆዳም ከርሳ ምናምን ብሎ ሲሰርቡት የነበሩ አካላቶች ጀነራል ተፈራ ማሞ hero ነው ማለት ጀምረዋል። ልክ አሁን ጀነራል ተፈራ ማሞ hero ነው በተባለበት ጊዜ የታፈነው ራሳቸው ጀነራል ተፈራ ማሞን ያፈኑት የአማራ ብልጽግና ውስጥ ወይም የተቀመጡ የቀይ ሽብር የነጭ ሽብር አባላቶች ናቸው። ወይም ደግሞ ጽንፈኛው አማራ ራሱ ገሎታል፣ ወይም ደግሞ አፍኖታል። እነ ሲሳይ ጎበዜ እኮ ራሳቸውን በራሳቸው ማሰር የጀመሩ ናቸው። መንግስትን ያስሬያለሁ አላለም፣ እንዲያርግ ያለው አላለም፣ መጥቶም አላስተባበለም። እንዳያስተባብልም አብይ ተከቦ ሲሳይ ጎበዜ መታሰሩንም ላይሰማ ይችላል ይህ ጠቅላይ ሚኒስቴር። ነገር ግን አሳሪዎች ራሳቸው አማራ ናቸው። ራሳቸውም ለቃቂዎቹም አማራ ናቸው። ገንዘብ እየሰጡ ነው ምክር ሰጥተው የሚለቁት የአማራ ጽንፈኞች። ምክንያቱም የአማራ ጽንፈኛ ከኦፒዲዮ ጋር እንዲህ ተያይዟል። ኦፒዲዮ ኦነግን ከጀርባ አሰልፎ አማራው ብልጽግና ጽንፈኛ ፋኖን ከጀርባ አሰልፏል። የጥሎ ማለፍ ፖለቲካ ላይ ናቸው። የጥሎ ማለፍ ፖለቲካ። ጀነራል ተፈራ ማሞ ምስኪን ኢትዮጵያዊ፣ በጣም የማወደው የማደንቀው ምርጥ የማኮርፈው በኢትዮጵያዊነቱ እውነት ብቻ የሚናገር የዋህ እንደ ቦረንትቻ በግ ከበሉት ራሳቸው የአማራ ጽንፈኞች ናቸው። ለምን ሰሞኑን ጀነራል ተፈራ ማሞ እነሱ ጋር hero ሆኖ ነበር። በነ አምባቸው ሞት ጊዜ ይሄ ካጂ ባንዳ ብሎ ሲዘርቡት የነበሩ ሁሉ ዛሬ hero አርገውታል። Hero አርገውታል። አሁን ሊበሉት ነው። ጀነራል ተፈራ ማሞ ተገሎ ከተገኘ የገደሉት የአማራ ጽንፈኞች ናቸው። ነጥቡን ያዙልኝ። ለምን አማራን ማሳመጽ ይፈልጋሉ። ብሔርተኝነቱ እንዲገን የሚፈለገው ራሱን በራሱ ይገላሉ። የራሳቸውን ብሔር ነው የሚገሉት። ድሮ ኦነጎች ምን ያደርጉ ነበር?
ኦሮሞ ጋር በጣም የሚወደደውን ሰው የደርግ ወታደር ልብስ ለብሰው ሄደው ረሽኖ እኛ ደርጎች ነን ብሎ ጽፎ ይሄዳሉ። ከዛ ህዝብ በቃ ደርግ ምስኪን ሰው ገደለብን ይልና ወደ ደርግ ላይ ኦሮሞ እንደዚህ ነበረ ሲያረጉ የነበሩት። ሜሶች እንደዚህ ሲያረጉ ነበር። ኦነጎች እንደዚህ ሲያረጉ ነበር። ወያኔዎች እንደዚህ ያረጉ ነበር። እነ ስብሐት ነጋ የአፈና መረብ ምን ነበረ የሚሰሩት የነበረው አዲስ አበባ ውስጥ? በህዝብ ጋር ተወዳጅ የሆነውን ሰው ሄዶ ይገላሉ። ከዛ ደርግ ነው የገደለው ብሎ ጽፎ ይሄዳሉ። ከዛ ደርግ አምባገነን ስርዓት ነው የሚል ድምዳሜ ላይ ተደረሰ ማለት ነው። ደርግ እኮ በሻዕቢያና በወያኔ ጦርነት ሳይሆን ተቦርቡሮ የወደቀው በውስጥ ባሉት የነጭ ሽብርና የቀይ ሽብር ፉክክር ነው የነበረው። እኔ ከዚህ በፊት ይህን topic አውርቼ የሰማችሁ አንዳንድ ስጡኝ። መቼም short memory ያላችሁ ብዙዎቻችሁ የተከታተላችሁኝ። ስለዚህ ስለ ቀይ ሽብር አብይ አህመድ የቀይ ሽብርና የነጭ ሽብር ድራማ የዳግማዊ መንግስቱ ኃይለማርያም እጣ ገጥሞታል ብያለሁ አላልኩም? ያኔም እነ መኢሶና እነ ኦነጎች ነበሩ። ዛሬም እነ መኢሶ እና እነ ኦነጎች አሉ በአብይ አህመድ ላይ። እስኪ የሰማችሁት አብይ አህመድ የቀይ ሽብርና የነጭ ሽብር ፖለቲካ ይዞት ይጠፋል ወይስ እነዚህን ቆርጦ ያጠፋል ብዬ ተናግሬያለሁ? አልተናገርኩም? አሁን exactly ያ ፖለቲካ ነው የተጀመረው ኢትዮጵያ ውስጥ። ውሸታም ዲቃላ፣ ውሸታም ዲቃላ። እንዴ እኔ እንኳን ዲቃላ የፈይሳ ሮቢ ደበላ መልካቱ ፋረዶ ልጅ እንዴ 12 ነው የወለደን። 12ታችን ይኸው በ copy paste የተሰራ ነው የምንመስለው። እኔ ዲቃላ ልባል ሁ። ስለዚህ የጀነራል ተፈራ ማሞ ሰሞኑ መንገስ እኔ ፈርቼ ነበረ በልቤ። እግዚአብሔርን ነው። ለምንድን ነው ይህን ሰውዬ ያነገሱት? ራሳቸው ሊገሉት ፈልገዋል ማለት ነው ያልኩት። አማራ ብልጽግናም ከሽልማት ሲያስቀረው ሆን ብለው ነው ያስቀሩት እንጂ ጀነራል ተፈራ ማሞ ምንም ከሽልማት የሚያስቀረው ወንጀል አልሰራም። አገር ላይ ቂም ሳይዝ፣ የአማራ ብልጽግና ላይ ቂም ሳይዝ፣ መንግስት ላይ ቂም ሳይዝ ወያኔን ለመታገል በአቅሙ ወደዛ መመለስ ብቻ ክብር ሊሰጠው ይገባል። ዘመነ ደንኮላ ለምን ሰርታ አትበላም እንዴ? እየሰራው እኮ ነው። ይኸውልህ አላየህም እንዴ? አሁን ከስራ መጥቼ ነው። አየህ፣ እየሰራው እኮ ነው። በጣም እየሰራው የወጣሁት ከሌሊቱ። አሁን ስንት ብር ሰርቼ መጥቻለሁ? $350። 300 የወጣሁት 3 ሰዓት ነው ከቤቴ። አሁን already 10 ሰዓት ሆኗል። ስንት ሰዓት drive አረኩ? ወደ 7 ሰዓት ነዳው። 350 ብር ሰርቼ መጣው። በደንብ ነው የምሰራው ጌታዬ፣ በደንብ ሰርቼ ነው የምበላው። ፌስቡክ ላይ ምን የሚሰራ ነገር አለ? ሰርቼ ባልበላ ፌስቡክ እኮ ገንዘብ አይከፍልም። እኔ ፌስቡክ ላይ ነው እኮ ኦንላይን የገባሁት። እንዴ ለምን ሰርታ አትበላም? አንተ comment እኔ ስር ቁጭ ብለህ የምትጽፈው አንተ ወረኛ፣ እዚህ ቁጭ ብለህ comment ባልጽፍ እኔ እኮ አላወራም። እስኪ ወረኞች ከፌስቡክ ጥፉና የሚያወሩ ሰዎች ይጠፋሉ። ለምን ወሬ አንጥፈ ፌስቡክ ስር ባተኛ ኖሮ እኔ ሰው እዚህ ላይ አሁን 418 ሰው ገብቶ ባዳምጠኝ ለማን ነበር የማወራው? ዜሮ ቢሆን እኮ ዘግቼ ነው የምወጣው። ሰው እንዲያወራ እኮ ወረኞቹ እናንተ ናችሁ። ወሬ ስለምትወዱ፣ ስራ ስለሌላችሁ፣ አካለ ጎዶሎ ስለሆናችሁ ቤታችሁ ተኝታችሁ ፌስቡክ እና ዩቱብ ላይ የምትደበሩ እናንተ ናችሁ እንጂ እኛማ ፌስቡክ እኮ የሚገባ ሰው፣ ኦንላይን የሚገባ ሰው ጥይቱን ይታጠቅና ሰዓቱን ይጠብቅና open ሰዓቱን በራሱ በተመቸው ሰዓት መጥቶ ተተተተት አድርጎ ይወጣል። አንተ ነህ ማን ይገባ ማን ይወጣል ብለህ ተሰቅለህ ፌስቡክ ስር የምተኛው። እኔ ፌስቡክ ስር አይደለ አሁን ድሮ እኔን ለመስደብ የጀዋር ግሪሳ ነበረ እኔ ፌስቡክ ስር የሚተኛው። አሁን የፋኖ ግሪሳ ነው ፌስቡክ ስር የሚተኛው። ገና ከመግባቴ አንተ ጋላ ነፍጠኛ ምናምን ይላሉ። በፌስቡክ በስድብ መስፍንን የሚያሸማቅቁ መስሏቸው። ወንድሜ እኔ በስማም ጥይቴን ለግንባር የምሰጥ ሰው ነኝ እኔ ባመንኩበት። ስድብ ያጠናክረኛል። ስትሰድቡኝ ጥይቴ በትክክለኛ target እንደመታች ነው የምቆጥረው። በዛ ነው የምገመግመው። ሰው ከሰደበኝ፣ የሆነ ጽንፈኛ አካል ከተንጫጫ ኢላማ እንደመታው ነው የምቆጥረው እኔ፣ በጣም ኃይለኛ ምት እንደመታው። ሰዎች ዝም ካሉ ኦ ዛሬ ቪዲዮ ትክክል ሰይጣኖቹን አላንጫጫችም ማለት ነው እላለሁ። አላንጫጫችም ነው ማለት ነው። በቃ እዚህ ጋር መጥቼ የምለፈልፈው እኮ ጨጓራ ልጬ ገልብጬ እንድታነክስ እኮ ነው። ካልሰደብከኝማ ምኑን ተዋጋው? ምኑን ተዋጋው? ምኑን ፌስቡኬ ምኑን ሰራሁት? ለምን ደክማለሁ? አንተ ካላረግ ጠላትን ጠላት ነው ብዬ ነግሬው ካልተንጫጫ ምን ዋጋ አለው እንዴ? በፌስቡክ አቅም በጥይትም ከሆነ አንጫጭቻለሁ። በፌስቡክ ካላንጫጫው ድሮ የጀዋር ግሪሳ የኔ ፌስቡክ ትክክለኛ ስራ መስራቱን የማውቀው አንተ ነፍጠኛ ምናምን ምናምን ብለው ሲሰርቡ ኦሆ እቺኛዋ ፌስቡክ ዛሬ በደንብ ወቅናቸዋለች ማለት ነው ብዬ ደስ ይለኛል። ከዛ ውስጥ ደግሞ comment ኣቸውን አነብና በማግስቱ ይዤላቸው እመጣለሁ። ርዕሰ አንቀጹም ማለት ነው ይዤላቸው እመጣለሁ። እንደዛ ነበረ የምዋጋቸው። አሁን ይሄ የፋኖ ግሪሳ የአማራ ጽንፈኛ በቀቀን በመሲንቆ ስድባችሁን እያቀነባበራችሁ ላኩልኝ። ለእኔ ግብአት ነው የሚሆነኝ። በደንብ ነው ጨምቄ ማሰጣችሁና የአማርኛም ችግር የለኝም። እንደናንተ ይሄ ገመድ አማርኛ አይደለም ያለኝ። እኔ original የሸዋ አማርኛ ስላለኝ በደንብ ነው አውቶማቲክ ላይ ገብቼ መምታት የምችለው። ችግር የለብኝም። እኛ ijoollee Tuulamaa yaa አባባ አባባ bitaa mirga lolu shaayeen baay'attuun tolu ይላል ሰላሌ ሲነሳበት። አበበ bitaa mirga ማለት በቀኝም በግራም የምትመክት፣ አሾክሻኪ ስትበዛ አይመችም ይላል። ግራም ቀኝም ነው የምንመታው እኛ። ደግሞ ለእናንተ እረገኝ ስትል ነው አስሬ የምደጋግመ እና እንቀጥላለን። የዛሬ የቀይ ሽብርና የነጭ ሽብር ጀነራል ተፈራ ማሞ የት ገቡ? ጀነራል ተፈራ ማሞ ከተገደሉ የአማራ ጽንፈኞች ናቸው ገዳዮቹ፣ ይመዝገብልኝ። መንግስት ግን ካሰረው እራሱ መንግስትን የሚጥሉ እንደ ቦይንግ 777 ከአናት እየተዘቀዘቀ የአብይ መንግስት እየተፈጠፈጠ መሆኑን ደግሞ ለአብይ ንገሩልኝ፣ ንገሩልኝ። መንግስት ወጥቶ የተፈራ ማሞን መታሰር ለምን እንደታሰረ፣ ካሰረው አስር ያለው በህግ ቁጥጥር ስር አውያለሁ ብሎ መንግስት መግለጫ ይስጥ። ነገር ግን አፍኖ ዝም ካለ መንግስት ውስጥ ቀይ ነጭ ሽብር ተፋፍሟል። የአብይ መንግስት ውስጥ ነጭ ሽብር ተፋፍሟል። ይመዝገብልኝ። ነጭ ሽብር ተፋፍሟል በእርግጠኝነት። ይህንን ደግሞ ማን ነው የሚያደርጉት? የኦነግ አክራሪዎች ይፈልጉታል አማራ አብይን እንዲጣላ። የአማራ ጽንፈኛው ይፈልጉታል አማራው አብይ ላይ እንዲነሳ። TPLF ም ትፈልገዋለች አማራና ኦሮሞ እንዲጋጭ። ጨዋታው ይሄ ነው። የማይገባ ከሆነ፣ ፖለቲካ በደንብ የማታነብ ከሆነ እኔ ላስነብብህ። የአማራ ጽንፈኛና የኦነግ ጽንፈኛ የኦሮሞ ጽንፈኞች አብይ የጋራ ጠላታቸው ነው። አባታቸው፣ አስተሳሰባቸው፣ ideology ያቸው፣ ፈጣሪያቸው TPLF ነው። እነዚህ ሶስቱ ግን እሳትና ጭድ ናቸው። አብሮ መራመድ የማይችሉ፣ አብሮ መሄድ አይችሉም። በአመለካከት አብይን ይጠላሉ፣ በአካሄድ ግን አይግባቡም። ስለዚህ አሁን የኦሮሞ ጽንፈኞች አብይ ስልጣን ላይ ያቆየው አማራ ነው ብሎ ስለሚያስቡ አማራን የሚያሰቃይና አማራን የሚያናድድ ስራ መንግስት ውስጥ ሆኖ አብይን አማራ ላይ ጥይት ይተኩሳሉ። የአማራ ጽንፈኛ አማራው ተነስቶ አብይን እንዲቃወም ራሳቸው አማራ የሚፈልገውን ፖለቲካ ሄደው ያሰቃያሉ። ይሄን ደግሞ በማን ይመራሉ? ራሱ የአማራ ብልጽግና የጽንፈኞቹ ተባባሪ አባል ነው። 90%ቱ የአማራ ብልጽግና አባላቶች 90%ቱ ከውስጥ ሆነው ነው ለጽንፈኛ የሚሰሩት። አብይ አህመድ ዛሬ ዝናሽ ታያቸው ጋር ተሳስሟል። አዎ፣ ጠዋት የተሳሳሙት ከበር ሲወጡ እግዚአብሔር ይባርክ በሰላም ጌታ ጠብቆ ይመልስ ብላ ሳመችው ከንፈሩን ብለው ዛሬ ይናገራሉ። ማን ነው የሚናገሩት? ጽዳት ሰራተኞቹ አማራ ናቸው።
ኩሽና ሰራተኞቹ አማራ ናቸው። ሳይና ጣቢዎቹ አማራ ናቸው። አብዛኛው ቤተ መንግስት ዙሪያ ያሉት በዳንኤል ክብረት የተመለመሉ ናቸው። አማራ ናቸው። አብዛኛው ከጎንደር የመጡ ከአማች ቤተሰብ ማለት ነው። ምንም ችግር የለብኝም፣ እሱ ችግር የለብኝም። ግን የአማራ ብልጽግና ጽንፈኛ ሆኗል። ከፋኖ ጋር ነው የሚሰራው፣ ከፋኖ ጽንፈኛው ጋር ማለት ነው። ቀን ቀን ብልጽግና ወደፊት ይራመድ ይላሉ፣ ማታ ማታ ከፋኖ ጋር መረጃ ይለዋወጣሉ። አማራ ውስጥ ፋኖን የሚታገል ሰው ይታሰራል። አሁን ጀነራል ተፈራ ማሞ ትክክለኛ የታሰረበት የታፈነበት እኔ ልንገራችሁ። በእሳት ላይ ምን አለ? ፋኖ ይታጠቅ፣ ፋኖ ይደራጅ፣ ግን እዝ በመንግስት ስር መግባት አለበት አለ። ይህን ሰምታችሁ አላሰማችሁ? እቺ ነች ጀነራል ተፈራ ማሞን የምታስገድለው point ያስቀመጠው። አማራ ክልል ወያኔ አማራን ሂሳብ አወራርዳለሁ ብላለች። ትክክል ነው፣ እኔም አምናለሁ። ይደራጅ፣ ይታጠቅ፣ ግን በአንድ አገር ውስጥ ጦርነት በአንድ እዝ ነው የሚመራው አላለም? ብሏል አላለም? እቺ ነች። እንዴት ይሄንን ንግግር ይናገራል? ስለዚህ shoot እናርገው፣ እንግደለው፣ አብይ ነው የገደለው እንላለን፣ አማራን እናስነሳለን። እቺ ነች ቀመሯ፣ የነጭ ሽብርና የቀይ ሽብር። ለእኛ አትነግሩንም እንዴ? እቺ የተንኮል ፖለቲካ አብረን እኮ ነው ያደግነው። ህዴ እና የቁቤ generation አይደለሁም እኮ፣ እኔ ደርግ generation ነኝ። የቁቤ generation፣ የደርግ generation ይገባኛል። ገና ሲሸተኝ አውቀዋለሁ ፖለቲካውን ወዴት እንደሚሸት። ጀነራል ተፈራ ማሞ የተበላው በአማራ ጽንፈኞች ናቸው። አብይ አህመድ ወጥቶ ጀነራል ተፈራ ማሞን በወንጀል አሰርኩ ካለ እንደ ቦይንግ 777 የራሱን መንግስት ቁልቁል እየፈጠፈጠ እንደሆነ ይገባኛል። ጀነራል ተፈራ ማሞ እንዲታሰር እኔም የማልፈልግ፣ በጣም የምወደው፣ በጣም ኢትዮጵያዊ የሆነ ሰው ካሰርክ ኢትዮጵያዊ ይጠላል ማለት ነው አብይ አህመድ። ጽንፈኞችን ትተ፣ መስከረም አበራን ትተ በሚዲያ ጀነራል ተፈራ ማሞን አሰርኩ ካልኩ የአማራ ጽንፈኞችን ተንከባክበ ኢትዮጵያዊ አማራን እየፈለክ እየገደልክ ነው ብዬ ነው ዘመቻ የምከፍተው አብይ አህመድ ላይ። ምክንያቱም ጀነራል ተፈራ ማሞ ትክክለኛ ኢትዮጵያዊ ወታደር ነው፣ ጽንፈኝነት የሌለበት። አማራን ከህወሓት መታደግ ማለት ወንጀል አይደለም፣ ወንጀል አይደለም። ምንም የሚያሳስረው አንድም ነገር አላየሁበትም። ነገር ግን የአማራ ጽንፈኞች ጀነራል ተፈራ ማሞን እንደ ቦረንትቻ በግ አቅርቦታል ብዬ እጠራጠራለሁ። ጀነራል ተፈራ የት ነው ያለው? መንግስትን እጠይቃለሁ። የት ነው ያለው? አይታችኋል? አላየንም። ካያችሁ አይተናል፣ ካላያችሁ አላየንም ብላችሁ መግለጫ ስጡ። ጀነራል ተፈራ ማሞ እግዚአብሔር አያርገውና አደጋ ደርሶበት ከተገኘ ብልጽግና ሳይሆን የአማራ ብልጽግና አብይ አህመድን ከውስጥ የሚታገል የነጭ ሽብር አባላቶች የወሰኑት ውሳኔ በደህንነት አካላቶች የሚመራ የአማራ ጽንፈኞች ሴራ ነው። ይህንን አራት ነጥብ ያዙልኝ። በደንብ ነው እንዴ። እችን እንችን ለኛ ጥሬ ያለገኛ ብላለች ሰውየው። ገና እኔ ቆይ የሸተተኝ ዛሬ አይደለም። ከዚህ በፊት አብይ አህመድ ቢሮ ውስጥ የቀይ ሽብር የመንግስቱ ኃይለማርያም የነጭና የቀይ ሽብር የኢህአፓና የመኢሶን ጨዋታ ተጀምራለች። ይሄ ደግሞ በብልጽግና ኦፒዲዮና በብልጽግና ብአዴን መካከል ከጀርባ ፋኖ ከጀርባ ኦነግ አለ። አብይ አህመድ ወይ በላችኋል ይበላ ይሆን እንደ መንግስቱ ኃይለማርያም ብያለሁ ብያለሁ ብያለሁ። የኔም ቪዲዮ ከተከታተላችሁ ብያለሁ። እኔ መንፈስ ቅዱስ አለብኝ። የኢትዮጵያ ፖለቲካ ላይ በጣም ነው የምተነብየው። እግዚአብሔር መንፈስ ቅዱስ አለብኝ። የኢትዮጵያ ፖለቲካ በጣም ነው የሚታየኝ፣ ይታየኛል። አገሬን ስለምወዳት ትንቢቱ ልክ ከኢዩ ጩፋ፣ ከእስራኤል ዳንሳ፣ ከነ ባታዊ ምናምኖች እኔ በጣም ነው የሚታየኝ። መንፈስ ቅዱስ ያሳየኛል የኢትዮጵያ ጉዳይ ላይ በደንብ። አሁን ያ የሸተተኝ ጀነራል የሲሳይ ጎበዜ ታስሮ የት እንደታሰረ ሳይታይ ገንዘብ ተሰምቶት መለቀቅ የአማራ ብልጽግና አፈና ነው። ምክንያቱም እስኪ ሲሳይ ጎበዜ ያን ሰሞን በአማራ ጽንፈኞች በጣም የሚወደድ ጋዜጠኛ ነው ተብሎ ታምኖ ነበር። ቆይ እስኪ ወስደን ካሰርነው አማራው አመፃ ያነሳል የሚል ነበረ። ሲያዩት ትዊተር ላይ ዘመቻ ተደረገ ተደረገና እየቀዘቀዘ መጣ ጉዳዩ። የሚነሳ ሰው ጠፋ፣ የሚጮህ ሰው ጠፋ። አጭ ከዚህ በላይ ያቆየንህን ዋጋ አሉና ኪስ ውስጥ ዳጎስ ያለ ብር ሰጡትና በል አብረን እንሰራለን ብለው መክሮ ለቀቁኝ አለ። እንደ አባት እንደዚህ ይቀልዱብናል፣ እንደዚህ ያጃጅሉናል። ከነሱ በላይ ብልጥ የለም፣ ከነሱ በላይ ፖለቲካ የገባው የለም። ክቡር ጀዋር መሐመድ ብቻ ነው ፖለቲካ የገባው። ምን አለ አሉ መሰላችሁ ጀዋር መሐመድ? አሁን ኦሮሞ አብይ አህመድን መንከባከብ ለኦሮሞ እጣ ፋንታ ግዴታ ነው አለ አሉ ጀዋር መሐመድ። ክበርልኝ። ይኸው ጀዋር ፖለቲካ በደንብ ገብቶታል። እኔ ጀዋር ድሮንም ሳልረዳው ነው ብዙውን የታገልኩት። ጀዋር ገብቶታል። እግዚአብሔርን ጀዋር ምን አላሉ? አሁን አለ እኛ የምንታገለው የኦሮሞን ሕዝብ መብት ለማስጠበቅ ነው። አሁን አብይን ከስልጣን እንዲወገድ መታገል ኦሮሞን መቅበር ስለሆነ ከነድክመቱ ማገዝ አስፈላጊ ነው አለ። አራት ነጥብ። ጎበዝ፣ ይሄ ነው ፖለቲካ። እንደዚህ ሲገባ እንዴት ይገባኛል መሰለ። አሁን ኦሮሞ 50ም 60ም 90ም 10ም አየ እንዲህ ሆነ እንዲህ ተሳስረ። ወዳጄ መንግስቱ ኃይለማርያም ምርጥ ኢትዮጵያዊ ነበር። መንግስቱ ኃይለማርያምን ከስልጣን ያስወገደው ግን አማራ ነው። ብሔርተኝነት እንዲተከል ያደረገው የአማራ ብሔርተኛ ነው፣ ፖለቲከኛ ነው። ኢትዮጵያ ጠባቂ ነን የሚሉት ናቸው መንግስቱ ኃይለማርያምን ከስልጣን ያስወገዱት። እሱ ኢትዮጵያ እንደ ቅርጫት ስጋ ትከፋፈላለች ብሎ በየጊዜው መጥቶ ሚዲያ ላይ ሲናገር የኢትዮጵያ ጠባቂዎች ነን ይሉ የነበሩ የልጆች ልጆች ናቸው አሁንም ለኢትዮጵያ የሚያለቅሱት፣ ኢትዮጵያን አፍርሶ ማለት ነው። መንግስቱ ኃይለማርያምን ከስልጣን ያስወገዱት TPLF ን ተባብሮ እንደ አህያ በወገብ ተጭነው መጥተው ያንን የሚያክል የኢትዮጵያን ሰራዊት አፍርሶ ጎዳና ላይ ለማኝ አድርጎ ኢትዮጵያን በሰፈር የበታተኑት አማራ elite ኦች ናቸው። ግን ይህን ውርደታቸውን መናገር አይፈልጉም። አማራ ኢትዮጵያ ጠባቂ ነን ይላሉ። ኢትዮጵያ ማን ያፈረሳት ካልን የወያኔ ተባባሪ አማራ ህዝብ ነው። ህዝብ እንደ ህዝብ፣ ህዝብ እንደ ህዝብ። ለምን ወያኔን መንገድ እየመራ እየቀለበ የኢትዮጵያን ሰራዊት ከጀርባ እየገደለ እየመታ ያፈረሰው የአማራ ህዝብ ነው። ትልቁ role የተጫወተው። ኢትዮጵያ የፈረሰችው በእናንተ ነው። መንግስቱ ኃይለማርያም ነው አማራ የነበረው። መንግስቱ ኃይለማርያም ነው አማራ የነበረው። ተስፋዬ ዲንቃ ነበረ አማራ የነበረው። ደበላ ዲንሳ ነበረ አማራ የነበረው። ደምሴ ቡልቱ ነበረ አማራ የነበረው። እነሱ ነበሩ አማራ የአማራ ስርዓት የተባሉት። ኢትዮጵያን ሲመሩ የነበሩ አማራዎች እነዚህ ነበሩ። ያፈረሳችሁት እናንተ ናችሁ። ይህን እውነታ መቀበል ሬት ሬት እስከሚላችሁ መጋት አለባችሁ። በምን ሞራላችሁ ነው የኢትዮጵያ ጠባቂ ብላችሁ የምታቅራሩት? ለማያውቃችሁ ታጠኑ። ኢትዮጵያን ያስፈረሳችሁ ያፈረሳችሁ እናንተ አይደላችሁ? Hello።
አሎ መስፍንዬ ልግባ?
ለመግባት ነው። እሺ ላስገባሽ። ቆይ እሺ ላስገባሽ። ቆይ አንዴ ዩቲዩብ ላይ ላድርግ። እሺ ገባሽ፣ ጥልቅ አልሽ።
እሺ፣ አመሰግናለሁ መስፍንዬ።
ቀጥይ።
ይሰማል?
በጣም ነው የምትሰሚው። ተንፍሺ እስኪ።
እሺ እንግዲህ short memory የሚባሉት አማሮች እንደሆኑ ልነግርህ እፈልጋለሁ።
ያ
Short memory ዎች ናቸው።
እሺ።
ትላንትና ወያኔ ነው ጠላታችን ሲሉ ነበረ።
አዎ።
ከዛ ደግሞ ቀጠሉና ኦሮሞ ነው አሉ። እያለ እያለ ጉራጌ፣ እያለ እያለ ደቡብ። ታዲያ ከማን ጋር ሊኖር ነው?
እነዚህኞቹ ጽንፈኞቹ ኢትዮጵያን እነሱ ካልገዙ ኢትዮጵያ አትኖርም ብለው ነግረውናል እኮ።
እሺ፣ ኢትዮጵያን እነሱ ሌላው ብሔር ተኝቶ ነበር እንዴ? የኛ ኢትዮጵያ መስራቾች።
ያው እነሱ ብሔርተኛ እኮ ራሱን ነው ወርቅ አድርጎ የሚያስቀምጠው። እኔ ወርቅ ነኝ ነው የሚለው ብሔርተኛ። የሌላውን አገልግሎት የሌላውን ጥቅም አያስብም ብሔርተኛ። የአማራ ጽንፈኛ የሚለየው በምን መሰለሽ? የአማራ ብሔርተኛ በምን ይበዛል? ኢትዮጵያዊ ነኝ እያለ ኢትዮጵያን ያፈርሳል። ኢትዮጵያዊ ነኝ፣ የኢትዮጵያ ቁልፍ ያዥ ነኝ ይልና ለኢትዮጵያ አይሞትም፣ ግን ኢትዮጵያን ያፈርሳል። ደርግን ያፈረሱት ምርጥ ኢትዮጵያዊ ስርዓት ለኢትዮጵያ አንድ ጥይት እስክትቀረኝ እዋጋለሁ ያለውን ያፈረሱት እነሱ ናቸው።
ይኸውልህ መስፍንዬ፣ መብታቸው ነው። ብሔርተኛ መሆን ይችላሉ። ግን አማራ አማራ አፍርሷል ማለት ይችላሉ። ነገር ግን ብሔር ብሔረሰብን የማንቋሸሽ መብት ዲሞክራሲ የላቸውም።
I know፣ ከገባቸው እንደዛ ነው ብለን ነው እኛም የምንጨው።
አዎ፣ መብታቸው ነው። ብሔርተኛ መሆን፣ ዘረኛ መሆን፣ አንደኛ ደረጃ እየመሩ ነው እነሱ ከወያኔ በላይ ማለት ነው። ፊት ትግሬዎች ወያኔ ቢደግፉ ብሔርተኛ ቢሆኑ የሌላውን ብሔር እያንቋሸሹ አይደለም። ቆሻሻ ጉራጌ እያሉ፣ ጋላ እያሉ፣ ቁልቋላም ትግሬ እያሉ አይደለም። ስለዚህ እነዚህ ደግሞ እንደዛ ስለሆነ ብሔር ብሔረሰብን አንቋሸው 4 ኪሎ ቢገቡ ማንን ያስተዳድሩ ነው? ማንን? አማራን ብቻ?
ያው ኢትዮጵያ አሁን እንግዲህ መቼም አብይ አህመድን የሚያክል rational ሰው የለም። መሀል ላይ ያለ ሰው ከኦሮሞ ካገኘሽ ማለት ነው። እኔን አሁን የኢትዮጵያ ጠቅላይ ሚኒስቴር ብታረጊ እኔ ከአብይ በላይ ብሔርተኛ ነኝ። ልክ ስገባ ሸዋ የኦሮሞ ናት ብዬ ነው ለኦሮሞ የምሰጠው። እኔ የኢትዮጵያ ጠቅላይ ሚኒስቴር ብታረጊ አብይን አስወግዶ ኦሮሞን ከስልጣን አግልሎ ኢትዮጵያ መምራት ይቻላል ወይ ነው መልሱ። እንግዲህ አንድ የኦሮሞ ብሔርተኛ እነሱ ጋር አንድ ለኢትዮጵያ ጥሩ ያስባል ብሎ አያስቡም። ስለዚህ የኦሮሞ ፖለቲከኛ ራሱ ሁሉንም ነው የሚሉት። ያው እነሱ ሁሉንም ነው።
ኦሮሞን ብቻ አይደለም።
I know፣ ይገባኛል፣ ይገባኛል። ግን ሁሉንም አስወግደው እነሱ ኢትዮጵያ የሚሏትን ወዶ መኖር ይችላሉ ወይ ነው ትልቁ። አይችሉም።
እኮ አይሆንም፣ አይቻልም። እኛ ከ86 በላይ ነና ብሔር ብሔረሰብ። አንድ ብሔር ብቻ ሊገዛን አይችልም። እየሰደበ እያንቋሸሸ መግዛት አይችልም።
አዎ፣ የዛሬ topic ኤ ግን ምንድን ነው? ጀነራል ተፈራ ማሞ የት ሄዱ ነው? ማን ወሰዳቸው?
ሁሉም ይታፈናሉ በየጊዜው።
ያ እየታፈኑ እየታፈኑ ደግሞ ብር እየተሰጣቸው ነው የሚለቀቁት። አይገርምሽም?
አንተ ሌላ ርዕስ ፈልግ። አሁን ኢትዮጵያን እንዴት እናድን የሚለውን ፈልግ እባክህ። አሁን ነገ ተፈታ ይለዋል። እነሱ ስልጣን ስላልያዙ ነው። ወልቃይት ጠገዴ ይሉናል። ወልቃይት ጠገዴ ለእኛ ለብሔር ብሔረሰቦች ምናችን ነው? የኢትዮጵያ ወታደር ሄዶ ሞቶ ሞቶ ዋጋ የከፈለው ለኢትዮጵያ ነው፣ ለእነሱ መሬት አይደለም።
Thank you መቅድዬ፣ መልካም ጊዜ። አመሰግናለሁ።
እሺ፣ አመሰግናለሁ።
So አሁን ማን ነው አንድ ሰው ደደብ ትምህርት ቤት ሂድ አለኝና፣ ወይኔ እኔ በዚህ ዘመን ወዳጄ እንደ ኢትዮጵያ ውስጥ አለመማር እንዴት እንደጠቀመኝ ብታይ፣ ነጭ ወረቀት ንጹህ ሰው ነኝ እኔ። ኢትዮጵያ ውስጥ የተማረ ሰው አገልግሎት ቢሰጥ ጥሩ ቢሆን ኖሮ እኔ እንደው መርዝ ጠጥቼ ሞት ነበር። ይገርማል። ኢትዮጵያ ውስጥ ያለመማር አይደለ እንደ እግዚአብሔር የመረቀ? ያለመማር እኮ ኢትዮጵያ ውስጥ የመረቀ። የኢትዮጵያ ምሁራን ተንኮል ጠምጥመው አገር አፈረሱ እንጂ ተምሮ አገር አሳድገው የምትቀናበት ነው። አንተ አሁን ሂድ ትምህርት ቤት ተማር ብለህ ለእኔ የምጽፈው እንደው አንተ ራስህ እኮ መስፍን አልተማረም ብለህ ብታምን ኖሮ እዚህ ቁጭ ብለህ comment አትጽፍም አሰድበኝም ነበር እየተበሳጨ። እንደምበልጥ ተፈጥሮዬ ብሩህ አይምሮ እንዳለው ግን በደንብ ታውቃለህ። ያው ብስጭት ስለሆነ ችለዋለሁ፣ ምንም ማድረግ አይቻልም። ነገር ግን comment ትክክል አይደለም። መስፍን ባለመማር የሚቆጨው የተማሩ ሰዎች ከመስፍን የተሻለ ስራ ሰርተው እሱ ያንን መስራት ቢያቅተው ይቆጨኛል። እኔ ግን ኢትዮጵያ ውስጥ ከተማሩት ምሁራኖች በላይ ሰርቻለሁ። አላየህም? አልሰማህም? እሱ ካልሰማ ወደኋላ ሂድና background ኤን ጠይቅ። ኢትዮጵያ ውስጥ እኔ ከተማሩት እጥፍ ነው የምበልጠው። እኔ ኢትዮጵያ ውስጥ አለመማር እንዴ አለመማሬን እኮ ነው የማደንቀው። ኢትዮጵያ ውስጥ ብማር ኖሮ ደፋር ሆኜ ወጥቼ ወገኖቼን HIV አለብኝ ብዬ ወገኔን አላድንም ነበር። አለመማሬ እኮ ነው ድፍረት የሰጠኝ። ያልተማረ ወታደር እንዴት ጥይት እንደሚደፍር ባየህ። የተማረ ፈሪ ነው። ጦር ሜዳ አይሄድም፣ አይሞትም። ያልተማረውን አስገድሎ እሱ ስልጣን መያዝ ነው የሚፈልገው። ከኋላው ነው። አገር ፍቅር ያለበት እኮ ፊደል ያልቆጠረው ነው። ደደብ ደደብ አንተ ነህ። አሁን እዚህ ውስጥ ሆነ ምን ያድርግ? እንደው ሽመል ቢኖረኝ አናትህን ሰንጥቄ ነበር አጋድሜ ማይክ። በል ቀጥል አንተ እስኪ ለፍልፍ እናውጣ። አንተም ሱላ
መስፍኔ።
ንካ። እሺ።
ሰላም ነው?
አለው።
አለን አለን። አትናደድ፣ ብዙ አትናደድ። ያው ብዙ አይነት ሰው ስላለ አትናደድ።
ምን እናድርግ እኮ ጨጓራቸውን እንልጣለን ብለን አንዳንድ ጊዜ የሆነ ኢትዮጵያ ውስጥ አንተ አሁን ኢትዮጵያ ውስጥ ባለመማር ትናደዳለህ?
ምን አሁን እኮ እኛ ግራ ገባን እኮ፣ ያለው ነገር ግራ ተጋባን። አሁን መስፍኔ ምንድን ነው እዚህ እኮ የተፈለገው ነገር እኮ ግራ ገባን።
እስኪ ጀነራል ተፈራ ማሞን ማን ወሰደው? አሁን ጥያቄ ይመለስልኝ። አይተዋል?
መንግስት ነው፣ ሌላ ማን ወስደዋል?
መንግስት ምን ሊያደርገው?
መንግስት የአማራ ክልል ባለስልጣናት እኮ በጣም ነው እየተናገራቸው ያለው።
እኮ ራሳቸው የፋኖ አባል ናቸው። ራሳቸው እኮ የፋኖ አባላቶች ናቸው። ራሳቸው ይኸውልህ ራሳቸው ራሳቸውን ያፍኑና የአማራ ህዝብ አመፅ እንዲቀሰቅስ ስለሚፈልጉ ነው የብልጽግና አባላቶች።
እኮ እሱ ያው ግን ከዚህ አማራ ኦሮሞ ምናምን አይነት ዙረት ውስጥ መቼ ነው የምንወጣው? እኛ አብይ ያወጣናል ብለን አስበን ነበረ። ግን አሁንም እዛው ነገር እየቧካን ነው።
አብይ ብቻ አብይ ብቻ ሆነ ስማ፣ አብይ ብቻ ሆነ 100 ሚሊዮን እብድ መጠበቅ ይችላል እንዴ? እኔ እናንተ ካልወጣን ከዛ ውስጥ።
እኮ ገባኝ እኮ። አሁን እኮ እኔ ዝም ብዬ ታዝቤ እያየሁ ነበር እና
እኔ አብይ ይኸውልህ አብይን መቼ እንደምወቅሰው ታውቃለህ? ወታደር ልኮ ሰው መግደል ከጀመረ አምባገነን ነው እላለሁ። አሁን ግን አምባገነን እንዲሆን እየተማጸንኩ ነው። ግደል ግደል፣ ኢትዮጵያ ህዝብ መሞት ነው የምንፈልገው እያልኩ ነው። በፊት ኢትዮጵያ ውስጥ አምባገነን ስርዓት ነው የተቃወምነው አይደለም? አሁን ደግሞ አምባገነን አልሆነ አለ ብለን ነው እየተቃወምን ያለ ነው እኮ አብይን።
አዎ፣ ግን አንተ ቆይ መስፍን፣ እንደ ፓርቲውን ብልጽግና ፓርቲ የሚባለውን እንደ ፓርቲ የአማራ ክልል ተወካይ ነኝ የሚለው የአማራ ክልል ብልጽግና አንተ ትክክለኛ ሰዎች ናቸው ብለህ ታስባለህ? አዳሪያን አይደሉም?
ስማ፣ የኦሮሚያም የአማራም የፋኖና የኦነግ ሽኩቻ ነው አገሪቷን እያፈረሰ ያለው። ሁለቱም አባል ሆነዋል ብልጽግናዎቹ።
እኮ ገባኝ፣ ግን ችግር የለውም፣ የኦሮሚያው እንዳለ ይሁንና የአማራ ህዝብ ግን አሁን በቃ ፍላጎት እንደሌለው እያሳየ ነው ያለው። እና አንተ የአማራ ባለስልጣናት ጠቅላላ ትክክለኛ ሰዎች ናቸው፣ ህዝቡ መቀበል አለበት ብለህ ታስባለህ?
ለምን እኔ ለምን አማራ ከፈለገ ሰብስቦ አይረሽናቸው? ምን አገባኝ እኔ?
እኮ እሱ እኮ ነው እኮ አሁን እነሱ ላይ የሚደርሰው
ታዲያ እሱን አብይ ላይ ጣታቸውን መቀሰር የለባቸውም። ሽመልስ አብዲሳ ላስነጠሳቸው ጉዳይ እርስ በራሳቸው ከተበላሉ በኋላ ኦሮሞ ነው እንደዚህ ያደረገን ማለት የለባቸውም። ማን ነው አማራ ክልል ላይ ለተፈጸመው ክልል ሆዳም አማራ ሆዳም አማራን በላ ነው የማውቀው። ኦሮሚያ ክልል ላለው ኦነግና ኦሮሞ ለሚጨራረሰው የኦሮሞ የራሱ ጉዳይ እንጂ አማራ ነው ያደናቀፈኝ አይደለም። እኔ
እኮ ገባኝ እኮ፣ አሁን እኮ ገብቶኛል። እኔ እኮ ይኸውልህ ሀሳቤ ተረድተኛል። እኔ ተረድቻለሁ እኮ፣ ግን ይኸውልህ የብልጽግና አንድ አካል ነው የአማራ ክልል ብልጽግና የብልጽግና አንድ አካል ነው እና ህዝቡ አሁን ወንድ ሊሆኑ አልቻሉም። እንደ ወንድ ሱሪ ለብሶ ይዞራል እንጂ ጠቅላላ በቃ ወሸላው የተሰለበ ብቻ ነው ያለው።
አማራ በሙሉ
የሚቆምና ህዝቡን የሚያስከብር የለም ብሎ ህዝቡ እንትን እያለ ያለው።
አማራ ስማ ልንገርህ፣ ትናንትና ተራራው የሚባለው አብን የሚባል ድርጅት ብር ሲያገኙ ሱሪ አወለቁ አይደለ እንዴ? አሁን ቆይ ልንገርህ፣ አሁን ዘመነ ካሴ ክልሉ ፕሬዝዳንት ብታደርገው ሌላውን ይገላል።
እኮ እያልኩ ነው እኮ፣ እሱንም እኮ ነው የምልህ እኮ።
ሆዳምነት ከባህሪ ስለሆነ፣ ከማህበረሰብ አፈጣጠር ስለሆነ ልታቆመው የምትችለው ማንነት አይደለም።
እሱ ሀቅ ነው። እሱ እውነት ነው።
ይህንን ከፋለ አዳምጠኝ፣ ከፋለ ስለወጣ እርገጤ ስለታገለ ሳይሆን ከእርገጤም ወደ ከፋለ ቦታ ብትተካው የከፋለን ባህሪ ነው የሚይዘው።
እሱ ትክክል ነህ። አፍሪካ ላይ ጠቅላላ እንደዛ ነው።
ምንም የተለየ ነገር የለም።
አዎ፣ ግን ከዚህ ሁሉ ጭቅጭቅ መስፍን፣ ከዚህ ሁሉ ጭቅጭቅ ትግሬም ራሱን ይቻል፣ አማራም ራሱን ይቻል፣ እኛም ራሳችንን እንቻል። በቃ እንደዛ ይሻላል።
እንገነጣል። እኔ ኢትዮጵያ ከምትገነጠል እናንተን ጨርሼ ብሞት ይሻለኛል። ሁለታችሁ
እና ምን ይሻላል ታዲያ እኮ አሁን እኮ ምንም ሰላም ሊሰጡን እኮ አልቻሉም።
እናንተን ጨፍጭፌ ከዛ እኔ መጨረሻ ላይ እሞታለሁ ኢትዮጵያ ከምትገነጠል።
ሰላም እኮ ሊሰጡን አልቻለም እኮ መስፍን።
ሰላም ትሰጣላችሁ፣ መርገጥ ነው። እንደ
እኔማ የአብይ ደጋፊ ነኝ።
እንደ ጌታቸው ይኸውልህ እንደ ጌታቸው አሰፋ መሆን የሚችል ደህንነት አባል ቢኖረን ኖሮ ጸጥ ይል ነበረ።
እኔ አጎቴ ነው እኮ፣ አንተ እኮ አጎቴ ነህ።
የደህንነት አባሉ ከአማራ አምጥቶ ነው እዛ ቁጭ አደረገው። እሱ እነ ከፋኖ ጋር ነው የሚሰራው። ችግሩ እኮ የገጠመን እዚህ ጋር ነው። ወስዶ ይኸውልህ ወስዶ ስማ፣ ወስዶ አስሮ መክሮ ብር ኪስ አድርጎ የሚለቅ የደህንነት አባል እንዴ!
ገባኝ። ኢትዮጵያ አሁን ክልል የሚባል ነገር
ግራ ተጋባን እኮ።
ጎበዜ ጎበዜ ነው ምናምን የሚባለው ብር የታክሲ ነው።
ወስዶ አሰሩኝና ወስዶ አሰሩኝና ከዛ መክረውኝ ብር ሰጥተው ለቀቁኝ አለ። እንደዚህ አይነት ደህንነት አመራር ነው ያለን እኛ። አማራ እንዲያምፅ አሰሩት መጀመሪያ።
ወሎ አገሩ ወሎ ስለሆነ ወሎ እንዲሄድ ፈልጎ ነው።
አማራ እንዲያምፅ አሰሩት። ወሎዬ ነው እንዴ?
ያው የራያ ልጅ ነው። ለዛ ይሆናል።
ግራ ገባን እኮ። አሁን ጀነራል ተፈራ ማሞን በልታችሁታል አማራ ጽንፈኞች። በቃ እኔ ይሄንን ነው የምነግርህ።
አዎ፣ እሱን አሁን እሱን ይልቀቁልን። እውነት እውነት አንተን ብዙ ልጆች አይ አዎ
በሉት። እነ ማስረሻ እነ ዘመነ ካሴ ነው የበሉት እሱን። ምክንያቱም ምን አለ መሰለ
አንተን
ይኸውልህ
መስፍኔ፣ አንተን ብዙ ባለስልጣናቶች እንደሚያዳምጡ አውቃለሁ። እና ይሄ ሰውዬ ይልቀቁልን። ይሄ ሰውዬ በጣም ሀገሩን የሚወድ ምስኪን ሰው ነው።
ይኸውልህ መንግስት ካሰረው መንግስት ራሱን በራሱ ማፍረስ ፈልጓል።
እባካችሁ እባካችሁ።
መንግስት ካሰረው ጀነራል ተፈራ ማሞን እኔንም ወስዶ ይሰሩኝ።
ሰውየው ምስኪን ሰው ነው በእውነት።
ጀነራል ተፈራ ማሞን ካሰሩ ምድረ ሌባ እውነት መንግስት ካሰረው ካሰረው ግን የአማራ የብልጽግና ጽንፈኞች ናቸው ያሰሩት።
በእውነት
ለምን አሁን ጀነራል ተፈራ ማሞ ጀነራል ተፈራ ማሞ የአማራ ህዝብ እይታ ውስጥ ነው ያለውና ለአማራ ህዝብ የቆመ ነው ተብሎ በአማራ ስለታሰበ ቆይ አማራው እንዲያምፅ እንግዳው ጀነራል ተፈራ ማሞን እንሰር ብለው ነው የአማራ ጽንፈኞች ያሰሩት።
ትክክል። በቃ ይሄንን ነው እኮ የምልህ እኮ።
ይሄ ነው reality ው።
ትክክል። ያ ነገር ደግሞ side effect ኡ አብይን ይነካል። ገባ?
የሚፈልጉት እሱ አይደለ እንዴ ታዲያ? አይ እኔ ደስ ያለኝ መሰለ ደስ ያለኝ ጀዋር አሁን አብይ ላይ ብንናደድም ጊዜው አብይን የምንታገል አይደለም፣ ጸጥ ብለን መጪውን ጠላትን ጠብቅ፣ ጠንከር ያለው እየመጣ ነው ብሎ ቄሮን በውስጥ እያበረታታ ነው አሉ።
አዎ በጣም
እሱ ደስ ብሎኛል።
እኔም ደስ ብሎኛል፣ ሰምቻለሁ። እኔም ደስ ብሎኛል።
ጀዋር በጣም ብልጥ
ግን እኔ በቃ ከዚህ በኋላ ሰላም የማይሰጡን ከሆነ አማራም ራሱን ይቻል፣ ትግሬም ራሱን ይቻል። በቃ ከኛ ይፋቱንና እኛም ራሳችን አጋር መሰረታለን።
እኔ ደርበል ጽንፈኛ ሄድ ኢትዮጵያ እንድትበተንማ አልፈቅድልም።
ሰላም ካልሰጡ ምንም ማድረግ አንችልም።
አናትህን ነው የምበተነው። ውጣ ከዚህ ውጣ።
ኢትዮጵያን እንድትበተን ይመክረኛል እንደ? እኔ የምጮኸው ስለሷ ነው። እኔ ሀገር እኔ ትግራይ እንኳን አንድ ኢንች ከኢትዮጵያ እንድትቆረጥ አልፈልግም። እነ ደብረ ጽዮን እንዲጠፉ ነው እንጂ የምፈልገው። የኢትዮጵያን መበተን መብት ሀሳብ አድርጎ የሚመጣብልኝ ሰው ወንድሜም በሆነ እገለዋለሁ። እኔ የገዛ የፈይሳ ሮቢ ልጅ ናም ተስፋዬ ጀዋር ስሙን አትጥራ። ታርቀናል እኮ። ምን ነው ቶክላ? ጀዋር እኮ እንዴ ብልጥ ፖለቲከኛ ነው፣ ገብቶታል። ጀዋር ስሙን አትጥራ። ታርቀናል እኮ፣ እኛ አንድ አባት ልጆች ነን። በመንገድ በምንሄደው መንገድ ነው የተለያየን እንጂ በምንደርሰው ቤት እኮ ሁላችንም አንድ ላይ ነን። እኔም ጃልመሮም አብይም ቶሎሳም ቅጤሳም አራርሳም የኦሮሞ ሕዝብ ኢትዮጵያ ውስጥ እንዴት በመብቱ ዲሞክራሲ እንዴት ይኖራል ነው እንጂ የምንደባደበው። በኦሮሞነታችን አንድ ቤተሰብ መሆናችን እኮ ተጣልተን አናቅም እኮ። እኔ ጃልመሮንም እጠላው አሁን ወንድም ላይ ለምን ትተኩሳለህ? ትናንትና መለስ ዜናዊ ላይ መተኮስ አቅቶ ብዬ እኮ ነው የምጣላው። ሌላ እኮ ጃልመሮ ኦሮሞ አይደለም ብዬ አይደለም። ትናንትና ከመቀሌ መጥቶ ወለጋን እየዘረፈ ባሌን እያረሰ እየበላ እኛን ሲያሳድድ የነበረ ስርዓት ላይ ጥይት ሳትተኩስ ከኛ መሃል አብራክ የወጣ 30 ዓመት ትዕግስት ሰጥተህ ለሌላ ሰው ለገዛ ወንድም 4 ዓመት መታገስ ለምን አቃተህ እኮ ነው እኔ ጥል። 10 ዓመት ታግሰ መጠበቅ እንዴት አቃተህ እኮ ነው እኔ ጥል። ትናንት ሲገለን የነበረ ስርዓት ጋር ቆመ፣ ኦነግ ባንዲራ አልብሶ ከሚገለን ስርዓት ጋር ቆመ እንዴት ለኦሮሞ እታገላለሁ ትላለህ ነው እኮ እኔ ጥል። ጅል። ኧረ አሁን እኔ ጅል እባላለሁ እንዴ? ወንድሜ፣ እኔን ጅል ካልከኝ አንተ ጅላጅል ነህ ማለት ነው። እዚህ እያንጠበጠብኩ እንደዚህ ጨጓራን እየላጥኩ ጅል ትለኛለህ እንዴ? የኢትዮጵያን ፖለቲካ ፈትፍቶ የበላ መስፍን ፈይሳ ብቻ ነው ወዳጄ። ከኦሮሞ እንደኔና እንደ አብይ ፖለቲካ የገባው አንድ 10 ቢኖረን ኖሮ አፍሪካን እንገዛ ነበር። እግዚአብሔር ገና የገባቸው አይደሉም። ስለዚህ የጀነራል ተፈራ ማሞን ድምፅን ያሰማለው። ጀነራል ተፈራ ማሞን መንግስት ካሰረው፣ የአማራ ብልጽግና ካሰረው ራሱ ፋኖ ነው። የአማራ ብልጽግና ራሱ አብይን ለመጣል የሚፈልግ አካል ነው ያሰረው እንጂ ጀነራል ተፈራ ማሞን በመንግስትም ባለስልጣን የሚያሳስረው አንድም ወንጀል አልሰራም። አንድም ሽልማት እንደውም መኪና ገዝታችሁ ነው መሸለም ያለባችሁ ጀነራል ተፈራ ማሞ። እኔ እኮ የአማራ ጽንፈኞች እንደውም ለዚህ ምስኪን ሰውዬ ሽልማት አልተሸለመም ብሎ GoFundMe ከፍቶ መኪና ይገዙለት ይሆን ብዬ ነበር። ከአንጀታቸው አይደለም ጀነራል ተፈራ ማሞን የወደዱት። ምክንያቱም እሱ ግልጽ ሰው ነው። ምን አለ? እሳት ላይ ቀርቦ የአማራ ሕዝብ ይታጠቅ አለ። እንትን ማለት ያለበት ግን በአንድ መንግስት እዝ ስር ነው መታዘዝ ያለበት። በአንድ ሜዳ፣ በውጊያ ቀጠና፣ በአንድ እዝ ያልሆነ ጦርነት ለጠላት ነው የሚጠቅመው ነው ያለ። እቺን የአማራ ጽንፈኛው አልወደደው። እነሱም ጀነራል ተፈራ ማሞ በንጹህነት ሀገሩን ስለሚወድ ነው በዛ መልክ ያነሳው። ጽንፈኞቹ ግን እቺን ማለት አይፈልጉ። ቴዲ ታዬ አንበሳ ፋኖ። አብዛኞቻችሁ አሁን ጁንታዎች ገብታችኋል፣ ፋኖ ሆናችሁ። ጁንታዎች ውጡ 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 ውጡ። እግዚአብሔርን ፋኖ ሆናችሁ ገብታችኋል። ይታየኛል። እኔ ነብይ ነኝ፣ ይታየኛል። የውጣ ውጣ ውጣ እያየው ነው። ውጣ፣ ፋኖ ሆናችሁ የገባችሁ ጁንታዎች ውጡ ውጡ፣ ይታየኛል። ውጡ፣ ገብታችኋል። በጣም ነው የምትገቡ። ከናት ነው እኮ ስም የምትቀይሩት። የሆነ ስለ ኦሮሞ እንድናገር ከፈለጋችሁ ኦሮሞ ስምኔ ከላይ ቅይር፣ ከዛ ደግሞ አማራን ቅይር። እቺን እናንተ በጣም ትጫወታታላችሁ። እኔ አውቃችኋለሁ፣ ግን ሸታችሁኛል። ውጡ፣ ትሸቱኛላችሁ። ውጡ ውጡ። አብዛኞቻችሁ ፋኖች ፋኖ ሳትሆኑ በፋኖ ስር ገብታችኋል። ውጡ፣ ተኩላዎች ውጡ። እናንተ ለዓላማችሁ እንትናችሁንም ትሰጣላችሁ። እንኳን nickname ኣችሁን መቀየር ችግር የለባችሁም እናንተ። እንዴ እዚህ መታችሁ ለነጭ አርጋችሁ አይደለ ዲፕሎማሲ የምታጫወቱት? ከገንዘብ በላይ እኮ ብላችሁ ነው። እንታወቃለን እኮ።
እናንተ አሉላ ሰለሞን ጀምሯል አሉ አንድ ዲፕሎማሲ ጋር እንትን ብሎ። እኔ አውቃለሁ እኮ ነገሩን እናውቃለን፣ ብንናገር እናልቃለን ብለን ነው እንጂ እናውቀዋለን። እናንተ ችግር የለባችሁ። እናንተ ለዓላማችሁ ምንም ዱግም ሻንኬ ትላላችሁ፣ ችግር የለባችሁም። እናንተ የአማራ ጅላጅልና የኦሮሞ ጅላጅል ነው እንጂ የሚያናድደኝ የእናንተ ምንም ግልጽ ነው፣ ግልጽ ነው። ጨርሻለሁ። ጥይቴ መልካም ቀን።